አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። ያው ዛሬ እንግዲህ ሀዲቃ ሄጄ ነው እና ይሄን ይመስላል። ያው ሁሌ ቤት መቀመጥ ትንሽ ለአእምሮም ጥሩ አይደለምና እየዞርኩላችሁ ነው። ግን ብርድ ምናምን አለ። እንደምታዩት የልጆች መጫወቻ ነው። በነገራችን ላይ ያው 1500 ብር ለአንድ ቀን ተከራይተው ነው ሰዎቹ ማለት ነው። እና ሁሉንም ያሟላ ምናምን ውሃ ምንድን ነው መታጠቢያ ምናምን አለው። ነገር ግን ልጆች ይኸው እዚህ ጋር ልጆች እንዳይገቡ ብለው ብርድ ስለነበረ ውሃውን አስደፍተውታል። ውሃ አይጠቀሙም፣ አይዋኙም። ውሃ ግን ውሃውን ተደፍቶ ነው። እዚህ ጋር ደግሞ ምንድን እንደሆኑ አላውቅም እኔ። ያው ገጠር ቦታ ነው። እዚህ ጋር የራሱ class ምናምን። ሰፈሬ ደግሞ ግን እኔ ገጠራማ ቦታ ነው ያለሁት። እንደዚህ ፉጅራ የሚባል ቦታ በጣም ጎራና ባህር እየበዛበት ቦታ ነው። እነዚህ በጣም ቆላ ምናምን ይመስለኛል። እኔማ አንዳንድ ጊዜ ቆላ የሚባል ቦታ ያው እንደዚህ ጎራ ምናምን ዛፎች ይበዙበታልና እሱን ይመስለኛል እላችኋለሁኝ። አሁን እንግዲህ ሽርሽር እየሄድኩኝ ነው። ሽርሽር ነው የሚባለው በሀገራችን። ሀዲቃ ቦታ እየሄድን ነው። ያው ትንሽ ከቤት ወጣ ሲባል ሀሪፍ ነው አየሩ ምኑ። ቤት ውስጥ ሁል ጊዜ መቀመጥ ይሰለቻል። እኔ በነገራችን ላይ ዙረት ይሻለኛል። ያው ብዙም አልዞርም፣ ልጆች የሉም። እንደ አጋጣሚ አንዳንድ ጊዜ ነው የምዞረው። ግን ጓደኞቼ በጣም ነው አሁን የሚጠሉት፣ ባህር ምናምን ይሄዳሉና ዙረት በጣም ያስጠላቸዋል። እኔ እንኳ አልፎ አልፎ ነው በሳምንት አርባ አንዳንድ ሐሙስ አልፎ አልፎ ካልሆነ ብዙ ጊዜ አልሄድም። ሴትዬ ብዙ ጊዜ ውጭ አትወጣም። እናት ናት፣ ልጆቿ ናቸው የሚወጡት። እና ሰፈሬ ይሄ ምን ይመስላል? ቆላ እንዳለ ጎራ የበዛበት ነው።
ነው ሁሌ ውጭ ላይ